በጆን ኤፍ ኬኔዲ ግድያ ሲአይኤ እጁ ነበረበት።
Robert Kennedy Jr. blaming the CIA for assassinating his uncle.
በግድያው ላይ የተሳተፉት በሙሉ ይጋለጣሉ። ዶናልድ ትራምፕ።
A lot of people are waiting for this for years, for decades, and everything will be revealed.
ለድፍን 60 ዓመታት የተደበቀው ሚስጥር ይፋ ተደረገ።
ውድ የሳሎን ቲዩብ ቤተሰባችን፣ አልሰማሁም እንዳይሉ፣ ብዙዎችን የቤት ባለቤት ያደረገው ዝነኛውና ታማኙ ዲኤምሲ ሪል ስቴት የመጨረሻ ሕንፃዎቹን ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ ባለው በለቡ መብራት ኃይል በ65,000 ካሬ ሜትር ቦታ ላይ ባረፈው መንደር ከባለ አንድ እስከ ባለ አራት መኝታ በተለያየ የካሬ አማራጭ እንካችሁ ብሏል። የዲኤምሲ አፓርትመንቶች ራሱን የቻለ የሰራተኛ ክፍል የተሟላላቸውና ሁለት በረንዳ የታደሉ ናቸው። ይህ ነው ልዩነቱ። በ8% ቅድመ ክፍያና በ40/60 የባንክ ብድር ይስተናገዳሉ። ቀድመው ለሚመጡ ውስን ገዢዎች ደግሞ እስከ 30% ቅናሽ ተዘጋጅቷል። ምን ይጠብቃሉ? በ0944 82 82 81 ወይም በ0913 12 731 ደውለው የቤት ባለቤት ይሁኑ።
የፕሬዝዳንት ኬኔዲ ገዳይ ነው የተባለውን ሊ ሃርቬይ ኦስዋልድ በተመለከተ እንዲሁም የሲአይኤ ቅጥረኛ በመሆን በግድያው ሚና የነበረውን ኩባዊ ቅጥር ነፍሰ ገዳይና ሲአይኤ ኬኔዲን ለማስገደል የነበረውን ረቂቅ ምስጢራዊ ተልዕኮ የሚያጋልጡ መዝገቦች ይፋ እንዲደረጉ ትራምፕ ትዕዛዝ ያስተላለፉ ሲሆን፣ እስካሁን ያልተሰሙ መረጃዎችን የያዙ ናቸው ተብሎ በብዙዎች ዘንድ በጉጉት እየተጠበቀ ነው። የጆን ኤፍ ኬኔዲ ግድያን እንዲሁም የኬኔዲን የሕይወት ታሪክ መጽሐፍ የጻፉት ታዋቂው አሜሪካዊ የሕይወት ታሪክ ጸሐፊ ጀራልድ ፖስነር ፕሬዚዳንት ትራምፕ የጆን ኤፍ ኬኔዲ ግድያን የተመለከቱ ምስጢራዊ ፋይሎች ይፋ እንዲሆኑ ትዕዛዝ መስጠታቸው ለሲአይኤ ዱብዳ ሊሆንበት ይችላል። ስለዚህም አንዳንድ ማስረጃዎች ይፋ እንዳይደረጉ ለመከላከል እርምጃ ሊወስድ ይችላል ሲሉ ለፎክስ ኒውስ ተናግረዋል። ጀራልድ ፖስነር ለፎክስ ኒውስ እንደተናገሩት ለሲአይኤ በጣም አሳፋሪና ድብቁ ገመናው የሚጋለጥበት እነዚህ ሰነዶች ይፋ መደረጋቸውን ተከትሎ በቀዝቃዛው ጦርነት ወቅት ሲአይኤ ሲፈጽማቸው የነበሩ ድርጊቶች ይፋ ይሆናሉ። ለብሔራዊ ደህንነት በሚል ሰበብ ሲአይኤ ይፋ ሳያደርጋቸው ለረጅም ዓመታት በሚስጥር የተያዙትን በርካታ ፋይሎች አሁን በትክክል ማግኘት የምንችል ይመስለኛል ብለዋል። ኬኔዲን የገደላቸው ሊ ኦስዋልድ ነው እንጂ ሌላ በግድያው የተሳተፈ ሰው የለም የሚለውን ብዙ የሴራ ንድፈ ሐሳብ አራማጆችን ሐሳብ ውድቅ በማድረግ ሲአይኤ በፕሬዝዳንቱ ግድያ እጁ ይኖርበታል የሚሉት ያለ ምክንያት እንዳልሆነ የገለጹት ፖስነር፣ ሊ ኦስዋልድ ወደ ዩናይትድ ስቴትስ ሲገባ ሲአይኤ መረጃውን ለኤፍቢአይ አለመናገሩ ራሱ በነገር ውስጥ የተቋሙ እጅ እንዳለበት አንዱ ማስረጃ ነው ብለዋል። በፕሬዝዳንቱ ልዩ ትዕዛዝና ፊርማ ይፋ እንዲሆኑ ፍቃድ ከሚያስፈልጋቸውና በአሜሪካ ናሽናል አርካይቭ ከሚገኙ 5 ሚሊዮን መዝገቦች ውስጥ እስካሁን 3600 ያህል ፋይሎች የተወሰኑ ክፍሎቻቸው ብቻ ነው ይፋ የሆኑት። ትራምፕ በድጋሚ ወደ ዋይት ሃውስ ከገቡ ከቀናት በኋላ ስለ ፕሬዚዳንት ኬኔዲ ግድያ የሚያወሱ መዝገቦች ለሕዝብ ይፋ እንዲሆኑ በፊርማቸው ያጸደቁትን ትዕዛዝ በተመለከተ ሁሉም ይጋለጣሉ፣ ማንም ቢሆን ነፍስ አጥፍቶ ተደብቆ አይቀርም ብለው መናገራቸው ታውቋል። ዶናልድ ትራምፕ ትዕዛዝ የሰጡበት በመንግሥታዊ ሰነድና መዛግብት ማከማቻ አርካይቭ የሚገኙ የፕሬዚዳንት ኬኔዲ ግድያን የሚመለከቱ ሰነዶች ከ15 ቀናት በኋላ ይፋ እንዲሆኑ ቀን ተቆርጧል። በጆን ኤፍ ኬኔዲ ግድያ ላይ ሲአይኤና ማፊያ ሙሉ ለሙሉ ተሳታፊዎች ናቸው ብለው እንደሚያስቡ የተናገሩት ፖስነር፣ ጃክ ሩቢ የማፊያ ባልደረባ እንደነበር ሲአይኤ የሚያውቅ መሆኑንና ሊ ኦስዋልድ በፕሬዚዳንቱ ላይ ግድያ ፈጽመዋል ተብሎ በፖሊስ ቁጥጥር ስር ከዋለ ከ2 ቀናት በኋላ ጃክ ሩቢ ሊ ኦስዋልድን ወህኒ ቤት ውስጥ ገደለው። በእርግጥ እነዚህ ጥሬ መረጃዎች ሲዋሃዱ ትልቁን ስዕል እንደሚሰጡንና የኬኔዲን ግድያ ሲአይኤና ማፊያ በቅንጅት አከናውነውታል ወደሚል አጠራጣሪ ድምዳሜ እንደሚመራ አብራርተዋል። ፖስነር ከኒውዮርክ ፖስት ጋር ሰሞኑን ባደረጉት ቃለ ምልልስ ምንም እንኳን ከኬኔዲ ግድያ ጋር በተያያዘ በአሜሪካ መንግሥት ጥብቅ ሚስጥር ሆነው ላለፉት 60 ዓመታት ለሕዝብ ይፋ ያልተደረጉ ፋይሎችን ትራምፕ በመጀመሪያ የሥልጣን ዘመናቸው ፋይሎቹ እንደሚለቀቁ ሲፎክሩ ነበር። በምርጫ ተሸንፈው ከዋይት ሃውስ ከለቀቁ በኋላ ባይደን እነዚህን ስለ ፕሬዚዳንት ጆን ኤፍ ኬኔዲ ግድያ የሚያወሱና ከ10,000 በላይ የሚደርሱ ሰነዶችን ይፋ እንዲሆኑ ወስነው ነበር። ጆ ባይደን እነዚህ ሰነዶች ይፋ እንዲሆኑ ሲወስኑ አንዳንድ ሰነዶች አሁንም በሚስጥር የሚቆዩ ይኖራሉ፣ ይህም የሚደረገው ለአንዳንድ ሰዎች ደህንነት ሲባል ነው የሚል ምክንያት ሰጥተው እንደነበር ያስታወሱት ፖስነር ይህን መሰሉን አስተያየት ፕሬዚዳንት ባይደን እንዲሰነዝሩ ያደረጉት የሲአይኤና የኤፍቢአይ ባለሥልጣናት መሆናቸውን ገልጸው እኒህ ከፍተኛ ባለሥልጣናት ፕሬዚዳንቱ ላይ ጫና ከማሳደር ባለፈ በተለያዩ የመገናኛ ብዙሃን በኩል የፕሬዚዳንት ጆን ኤፍ ኬኔዲ ግድያ ለበርካታ አስርተ ዓመታት አነጋጋሪ ሆኖ ቢቆይም በፕሬዚዳንቱ ትዕዛዝ ይፋ እንዲሆን የተፈቀደው ይህ ሰነድ በውስጡ የያዘውና የሚገለጥ አንዳች ታላቅ ምስጢር ይኖረዋል ተብሎ እንደማይጠበቅና ምናልባትም ዶሴዎቹ በፕሬዚዳንቱ ግድያ ዙሪያ ጥናትና ምርምር ለሚያደርጉ ተመራማሪዎች ፍጆታ ከመሆን የዘለለ ፋይዳ የላቸውም ማለታቸውን ተናግረዋል። ዶናልድ ትራምፕ ከ4 ዓመታት በኋላ ዳግም በምርጫ አሸንፈው ወደ ዋይት ሃውስ እንደገቡ የፕሬዚዳንት ጆን ኤፍ ኬኔዲን ግድያ ብቻ ሳይሆን የነጻነት ታጋዩን ማርቲን ሉተር ኪንግ ጁኒየር ግድያን በተመለከተ በመንግሥት archive ውስጥ ሚስጥር ሆነው የሚገኙ ፋይሎች ለሕዝብ እይታ እንዲለቀቁ መወሰናቸውን ተከትሎ ብዙዎች በጉጉት እየተጠባበቁ ነው። እነዚያ ፋይሎች ለምን ለ60 ዓመታት ተደበቁ? በሚስጥር እንዲያዙስ ለምን ተፈለገ? እነዚህ ሰነዶች ይፋ እንዳይሆኑ ለ60 ዓመታት ሲከላከል የነበረው ሲአይኤ ከአሜሪካውያንና ከዓለም አቀፉ ማኅበረሰብ የሆነ ነገር እየደበቀ ነው ብለው ለሚከራከሩ ሰዎች የማያዳግም ምላሽ የሚያስገኝ እርምጃ አድርገው እንደሚቆጥሩት ፖስነር ለጋዜጣው ተናግረዋል። ይህ አሟሟቱ ዛሬ ድረስ ሚስጥራዊ ሆኖ የቆየውና 35ኛው የአሜሪካ ፕሬዚዳንት የነበረው ጆን ኤፍ ኬኔዲ ማን ነው? ሰውየው የአሜሪካውያንን ልብ በፍቅር ያሸነፈ ብቻ ሳይሆን ዓለም አቀፉን ማኅበረሰብም የማረከ፣ የሰላም፣ የወዳጅነትና የትብብር መንፈስን በዓለም ላይ ለማስፈን እንደ ሻማ ራሱን ሰጥቶ ለብዙዎች ብርሃን የሆነ የምንጊዜም ተወዳጁ የአሜሪካ ፕሬዚዳንት ነው ሲሉ ወዳጆቹ ብቻ ሳይሆኑ ባላንጣዎቹም የሚመሰክሩለት የምጡቅ ሕሊና ባለቤት ነበር ይላሉ የታሪክ ተመራማሪዎች ስለ ጆን ኤፍ ኬኔዲ ሲናገሩ። May 29 ቀን 1917 በብሩክሊን ማሳቹሴትስ ከሚኖሩ ባለጸጋ ወላጆቹ የተገኘው ጆን ኤፍ ኬኔዲ ቤተሰቦቹ የአየርላንድ ዝርያ ያላቸው የካቶሊክ ሃይማኖት ተከታዮች ናቸው። የኬኔዲ ቤተሰብ ባለጸጎችና በአሜሪካ ፖለቲካ ውስጥ ጉልህ ስፍራ ነበራቸው። ጆን ኤፍ ኬኔዲ ስምንት እህትና ወንድሞች የነበሩ ሲሆን ወላጆቻቸው በተለይ አባቱ የእያንዳንዱ ልጅ እንቅስቃሴ በቅርበት የሚከታተልና ልጆቹ ተጽዕኖ ፈጣሪ ሆነው እንዲያድጉ በማድረግ ግዙፍ ሚና እንደተጫወተ ይነገራል። ጆን ኤፍ ኬኔዲ፣ ሮበርት ኬኔዲና ቴዲ ኬኔዲ አባታቸው ባሳያቸው መንገድ ተጉዘው በአሜሪካ ብቻ ሳይሆን በዓለም አቀፍ ደረጃ አሻራቸውን ለመተው የቻሉ የተሳካላቸው ፖለቲከኞች ለመሆን በቅተዋል። ጆን ኤፍ ኬኔዲ ዕድሜው ለትምህርት ሲደርስ ካርል ተርበር በተባለ የካቶሊክ አዳሪ ትምህርት ቤት ገብቶ የአንደኛና የሁለተኛ ደረጃ ትምህርቱን ተከታትሏል። የትምህርት ቤት ሕይወቱ አስገራሚ ነበር። በሚወዳቸው የታሪክ፣ የእንግሊዝኛ ቋንቋና ስነ ጽሑፍ ትምህርት ብቻ ነበር ከፍተኛ ውጤት ያመጣ የነበረው። በወጣትነቱ በተለያዩ የስፖርት ዘርፎች ላይ በንቃት የሚሳተፍና በኮረዶች ተከቦ መዋል የሚያስደስተው ቢሆንም መጽሐፍ ማንበብ፣ ንግግር ማድረግና በወቅታዊ ጉዳዮች ላይ መከራከር ያዘወትራቸው የነበሩ ተግባሮች ሲሆኑ እነዚህም በተማሪዎችና በኮሌጁ ማኅበረሰብ ዘንድ አድናቆትን አትርፎለት ነበር። የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ወደ ፕሪንስተን ዩኒቨርሲቲ በመግባት ለአንድ ዓመት ያህል ከተማረ በኋላ ወደ ሌላው ታዋቂ ዩኒቨርሲቲ ሃርቫርድ ገብቶ የከፍተኛ ትምህርቱን ተከታትሏል። በወቅቱ በእንግሊዝ የአሜሪካ አምባሳደር የነበሩት አባቱ ዘንድ በማምራት በለንደን አንድ ዓመት ቆይታ ያደረገው ጆን ኤፍ ኬኔዲ በሁለተኛው የዓለም ጦርነት እንግሊዝ እንዴት በሂትለር ጦር ተሸነፈች በሚል ርዕስ ላይ ጥናትና ምርምር በማድረግ የባችለር ዲግሪ መመረቂያ ጽሑፉን አዘጋጅቶ አጠናቀቀ። ይህ የመመረቂያ ጽሑፉ በአሜሪካና በእንግሊዝ ልሂቃን እንዲሁም በታሪክ ተመራማሪዎች ዘንድ ከፍተኛ ተቀባይነት ከማግኘቱ በተጨማሪ በመጽሐፍ መልክ ታትሞ 80,000 ኮፒ ሊሸጥ የቻለ የመጀመሪያ ሥራ ሆኖ በታሪክ ሊሰፍርለት በቅቷል። ጆን ኤፍ ኬኔዲ ወደ አሜሪካ ከተመለሰ በኋላ በብሔራዊ ውትድርና አገልግሎት በአሜሪካ የባህር ኃይል ውስጥ ተመድቦ በወቅቱ ከጃፓን ጋር ሲካሄድ በነበረው ፍልሚያ ላይ የጠረፍ ጥበቃ ግዳጅ የተሰጣት ፈጣን ጀልባ አዛዥ በመሆን ግዳጁን ተወጥቷል። በዚህ ግዳጅ ላይ ያለ በፈጸመው ጀብዱ የአሜሪካ ባህር ኃይል የሚሰጠውን ልዩ የጀብዱ ሜዳሊያ ተሸላሚ ሆኗል። በዚህ ግዳጅ ላይ ያለ ነበር ሕይወቱ ሙሉ ሲያሰቃየው የኖረው የጀርባ ህመም የጀመረው። በዚህ ጦርነት ላይ ታላቅ ወንድሙ ጆን ጁኒየር የአሜሪካ አየር ኃይል አብራሪ ሆኖ በግዳጅ ላይ ያለ የሚያበራት አውሮፕላን ተመታ በመሰዋቱ በጆን ኤፍ ኬኔዲ ቤተሰብ ዘንድ ከባድ ሐዘን ወደቀባቸው። በተለይ አባቱ ሟች ልጃቸው አንድ ቀን የአሜሪካ ፕሬዚዳንት ሆኖ አየዋለሁ ብለው ይመኙ ስለነበር በልጃቸው ሞት ቅስማቸው ተሰበረ። ከውትድርና ግዳጁ የተመለሰው ጆን ኤፍ ኬኔዲ ፊቱን ወደ ፖለቲካ በማዞር የቦስተን ሕዝብን በመወከል በጊዜው የአሜሪካ ኮንግረስ አባል ለመሆን በቃ። በቀጣዩ ምርጫ ለሴኔት አባልነት ተወዳድሮ የአሜሪካ ሴኔት አባል ሆነ። በወቅቱ የነበሩት የኮንግረስና የሴኔት አባላት ሙሉ ለሙሉ የሚስጥራዊ ድርጅቶችን ፍላጎት ለማሳካት የሚሰሩ ነበሩና ጆን ኤፍ ኬኔዲም ከእነዚህ የአሜሪካ ፖለቲከኞች እንዲሁም የአሜሪካንና የዓለም አቀፉን ፖለቲካ በህቡዕ ከሚዘውሩ ቅጥረኛ ፖለቲከኞች ጋር በመፋለም በመላው አሜሪካ ስሙ የገነነ ስኬታማ የፖለቲካ ስብዕና ለመገንባት የቻለ ቢሆንም ሕይወቱን ሙሉ እየተከታተሉ ጫና የሚያሳድሩበትና ጥቃት የሚፈጽሙበት ጠላቶችን አፈራ። በ1960 በተካሄደው 35ኛው ፕሬዝዳንታዊ ምርጫ ላይ የዴሞክራቲክ ፓርቲን ወክሎ ከተፎካካሪው ሪቻርድ ኒክሰን ጋር በመወዳደር በምርጫው አሸነፈ። በዚህም በአሜሪካ ታሪክ ውስጥ የመጀመሪያው የካቶሊክ ሃይማኖት ተከታይ በዕድሜ ትንሹ የአሜሪካ ፕሬዝዳንት በመሆን January 20 1961 ዓ.ም ቃለ መሐላ ፈጽሞ ዋይት ሃውስ ገባ። ወጣቱ ፕሬዝዳንት ጆን ኤፍ ኬኔዲ በሕዝብ ዘንድ ከፍተኛ ድጋፍና ተቀባይነት ያስገኙለትን ፖሊሲዎች በሥራ ላይ አዋለ። አገራችን አሜሪካ በዓለም አቀፍ ደረጃ ስሟ እንዲነሳ የምፈልገው ከጦርነትና ከውድመት ጋር ሳይሆን ከሰላም፣ ከትብብርና ከልማት ጋር እንዲሁም የዘርና የቀለም ልዩነትን የማታስተናግድ ሆና በቀጣይ ትውልዶች ዘንድ የምትወሳ ለማድረግ አዲስ የታሪክ ምዕራፍ ተከፍቷል ሲል ስር ነቀል የፖሊሲ ለውጦችን መተግበር ጀመረ። ዛሬ ድረስ ስሙን በዓለም ታሪክ ገኖ እንዲወሳ የሚያደርገውን የጥቁር አሜሪካውያን የፖለቲካ ተሳትፎ የመምረጥና የመመረጥ መብት የሚፈቅድ ሕግ The Civil Rights Act እንዲጸድቅና በሥራ ላይ እንዲውል በማድረግ በእርግጥም በአሜሪካና በዓለም የፖለቲካ ታሪክ ውስጥ አዲስ ታሪክ ጽፏል። ጆን ኤፍ ኬኔዲ በስልጣን ላይ በቆየባቸው ከ1961 እስከ 1963 ድረስ ራሳቸውን Secret Society፣ ኢሉሚናቲ እንዲሁም የአሜሪካና የዓለም ፖለቲካን ከጀርባ ሆነው የሚዘውሩት Deep States የሚል ስያሜ ከተሰጣቸው ድብቅ ኃይሎች ጋር ታግሏል። የአሜሪካ መንግሥታዊ መዋቅር ከእነዚህ ኃይሎች ተጽዕኖ ተላቆ ነፃና ሉዓላዊ መሆን አለበት በሚል በያዘው ጠንካራ አቋም ከውጭም ሆነ ከውስጥ ከፍተኛ የሆነ ዘመቻ እየተካሄደበት ነበር። ፕሬዚዳንት ጆን ኤፍ ኬኔዲ እና ቀዳማዊት እመቤት ጃኩሊን ኬኔዲ እንዲሁም በ10 ዓመታት የትዳር ሕይወታቸው ያፈሯቸው ልጆቻቸው በዩናይትድ ስቴትስ ውስጥም ሆነ በመላው ዓለም ተወዳጅና የመገናኛ ብዙሃን ከፍተኛ ሽፋን የሚሰጣቸው ቤተሰቦች ለመሆን ችለው ነበር። በ1963 ዓ.ም. ፕሬዚዳንት ጆን ኤፍ ኬኔዲ በምስራቁ ዓለም ጎራ በሶቪየት ኅብረት መሪነት ፖለቲካዊ የበላይነትን ለማግኘት የሚደረገው እሽቅድምድምና የኒውክሌር ጦር መሳሪያ ባለቤት የመሆን ፉክክር ቢኖርም ለዓለም ሰላም ቅድሚያ በመስጠቱ በዓለም አቀፍ ደረጃ ስኬታማ የፖለቲካ አመራር ለመሆን ያስቻለውን ተቀባይነት ተቀዳጅቶ ነበር። በ1963 ለሁለተኛ ጊዜ ለፕሬዝዳንትነት ለመወዳደር ወስኖ ነበር። ይህን ውሳኔውን ለባልደረቦቹ በይፋ ባይነግራቸውም ለቀጣዩ ምርጫ ዘመቻቸው ጥርጊያውን ለማመቻቸት ወደ ቴክሳስ ግዛት ጉብኝት ለማድረግ ባወጣው መርሃ ግብር መሠረት ወደ ቴክሳስ ተጓዘ። November 22 1963 ዓ.ም. ከቀኑ 5 ሰዓት ከ50 ደቂቃ ዳላስ አውሮፕላን ማረፊያ የደረሰው ፕሬዚዳንት ኬኔዲ አብራው ከመጣችው ባለቤቱ ጋር በግልጽ መኪና ሆነውና በሞተረኞች ታጅበው ከአውሮፕላን ጣቢያው ወደ ከተማው መጓዝ ጀመሩ። ከእነሱ ቀጥሎ ባለው ሁለተኛ መኪና ውስጥ የቴክሳሱ አገረ ገዥ ጆን ኮናሊ ከባለቤታቸው ኔሊ ኮናሊ እንዲሁም ከሁለት የደህንነት ሰዎች ጋር ይከተሏቸዋል። በሺዎች የሚቆጠሩ የከተማዋ ነዋሪዎች በመንገዱ ግራና ቀኝ ባሉ የአትክልት ስፍራዎችና የመንገድ አካፋይ ደሴቶች ላይ ተሰልፈው በአድናቆት እንደተሞሉ በጭብጨባና ሆታ ለፕሬዝዳንቱና ለቀዳማዊት እመቤት ጃኩሊን አቀባበል እያደረጉላቸው ነበር። ልክ 6 ሰዓት ተኩል ላይ ፕሬዝዳንቱንና ባለቤቱን የጫነው አውቶሞቢል ከኤልም አደባባይ ወደ ሂውስተን ጎዳና ሲጠመዘዝ የተኩስ ሩምታ ተሰማ። በሩምታ ተኩሱ ፕሬዚዳንት ኬኔዲ ትከሻው ላይ፣ አገረ ገዢው ጆን ኮናሊ ደግሞ ጀርባቸው ላይ ቆሰሉ። ከጥቂት ሰከንዶች በኋላ ሌላ ጥይት ተተኮሰ። ለሁለተኛ ጊዜ የተተኮሰችው ጥይት ግን የፕሬዝዳንቱን ጭንቅላት በስታ ገባች። በደም የተሸፈነውና ጣር ላይ የነበረው ፕሬዝዳንት ወደ ፓርክላንድ ሆስፒታል በፍጥነት ቢወሰድም ሊተርፍ አልቻለም። ከቀኑ 7 ሰዓት ላይ 35ኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ የግድያ ዜና ለአሜሪካና ለዓለም ሕዝብ ተነገረ። 7 ሰዓት ከሩብ ላይ የዳላስ ፖሊስ መኮንን ጄዲ ቲፖት መኪናውን ከአውራ ጎዳናው ዳር እንዳቆመ በጥይት ተመትቶ ሞተ። ከቀኑ 8 ሰዓት ገደማ በቴክሳስ Educational Book Depot ሕንፃ ውስጥ የሚሠራው ሊ ሃርቬይ ኦስዋልድ በሁለቱ ግድያዎች ተጠርጥሮ ተያዘ። በማግስቱ ጠዋት አንድ የዳላስ ፖሊስ መኮንን እንዳስታወቀው ፕሬዚዳንት ኬኔዲ በጥይት ከተመቱበት አካባቢ ከሚገኘው ሕንፃ ስድስተኛ ፎቅ ላይ ኦስዋልድ በሕንፃው ደቡባዊ ምስራቅ ጥግ በምትገኘው መስኮት ላይ ሆኖ ፕሬዚዳንቱን ተኩሶ መግደሉን፣ ግድያ የፈጸመበት ጠመንጃ እንዲሁም ሦስት ቀለሃዎች እዚያው ስፍራ መገኘታቸው ተገለጸ። በሌላ በኩል ግን ሊ ኦስዋልድ ግድያውን እንዳልፈጸመና እሱ ሽፋን ብቻ እንደሆነ ለፖሊስ በሰጠው ቃል ላይ መግለጹንና ምርመራው መቀጠሉን አስታወቀ። በቀጣዩ ቀን ኖቬምበር 24 1963 ማለዳ የፕሬዝዳንቱን ገዳይ ሊ ኦስዋልድን ከዳላስ ፖሊስ ጣቢያ ወደ ግዛቲቱ ወህኒ ቤት ለማዛወር በፖሊሶች ታጅቦ እየተወሰደ ነበር። ሁኔታውን በሚሊዮን የሚቆጠሩ አሜሪካውያን በቴሌቪዥን የቀጥታ ስርጭት እየተከታተሉት ነው። ዳላስ ውስጥ የሚገኝ የአንድ night club ባለቤት የሆነውና ጃክ ሩቢ የተባለ ግለሰብ ድንገት ከሰዎች መሃል ተስፈንጥሮ ወጥቶ ቀጥታ ወደ ኦስዋልድ በመሄድ ከኪሱ 38 caliber revolver ሽጉጥ አውጥቶ ተኮሰና ሆዱ ላይ መትቶ ገደለው። ፖሊሶች ተረባርበው ወዲያውኑ በቁጥጥር ስር አዋሉት። ጃክ ሩቢ ተይዞ ሲጠየቅ በፕሬዝዳንቱ ሞት እጅግ በማዘኑ የተነሳ በተሰማው ጊዜያዊ ብስጭት ተነሳስቶ እንደገደለው አስረዳ። ከዚህ በኋላ በግድያው ዙሪያ ያሉ ምስጢሮችና ተያያዥ ጉዳዮች ለበርካታ አስርት ዓመታት ለብዙ መላምቶች ክፍት ሆነው ቆይተዋል። የሴራ ፖለቲካ ተንታኞች ደግሞ ግድያውንና ግድያውን ተከትሎ የሆነውን ነገር ሁሉ የትየለሌ ትርጉም ሲሰጡት ኖረዋል። አንዳንዶች ወጣቱን ፕሬዝዳንት ኬኔዲን ያስገደላቸው ሲአይኤ ራሱ ነው፣ ለዚያም ነው ገዳይ ነው የተባለውን ሰው ፈጥነው የገደሉት ብለው ያምናሉ። ሲአይኤ በበኩሉ የእኔ እጅ የለበትም ይላል። አንዳንድ ወገኖች ደግሞ የፕሬዝዳንቱን ግድያ አስመልክቶ ጉዳዩን አንድ ሁለት ብለው ሲተነትኑ ከሚያነሷቸው ውሃ የሚቋጥሩ መላምታዊ ትንታኔዎች በኬኔዲ ቤተሰብና በማፊያ ወገን መካከል ቅርብ ግንኙነት እንዳለ የሚናገሩ ወሬዎች መናፈስ የጀመሩት ከጆን ኤፍ ኬኔዲ አባት ጆ ኬኔዲ ጊዜ ጀምሮ ነው። አባትየው አብዛኛውን የቤተሰቡን ሀብት ያከማቹት በከፍተኛ የወንጀል ድርጊቶች በመሳተፍ እንደሆነና እንደ ሜየር ላንስኪ ከመሳሰሉ የማፊያ አባላት ጋር ጥብቅ የሆነ ግንኙነት እንደነበራቸው በከፍተኛ ደረጃ ይወራል። ጆን ኤፍ ኬኔዲ በ1960 በዴሞክራቲክ ፓርቲ የመጀመሪያ ዙር የውስጥ ምርጫ ላይ ከሁበርት ሃምፍሬ ጋር ለውድድር ሲቀርቡ ጆን ኤፍ ኬኔዲ አስተማማኝ የመራጮች ድምፅ ማግኘት እንዲችል የኬኔዲ ቤተሰቦች የማፊያውን ኃይል ስውር ድጋፍ መጠየቃቸውን ብዙዎች የሚስማሙበት ነጥብ ነው። ጆን ኤፍ ኬኔዲ ለፕሬዝዳንትነት ከሪቻርድ ኒክሰን ጋር ሲፎካከሩና በጠባብ የድምፅ ልዩነት ሲያሸንፍ ተመሳሳይ ክሶች ቀርበውበት ነበር። በርካታ መላምቶች የጆን ኤፍ ኬኔዲን ግድያ ከማፊያ ጋር ያገናኙታል። የኬኔዲ ገዳይ የሆነው ሊ ሃርቬይ ኦስዋልድን የገደለው ጃክ ሩቢ ከማፊያ ጋር ግንኙነት እንዳለው በደንብ የታወቀ ነበር። ከመላምቶቹ መካከል ጆን ኤፍ ኬኔዲ ሊገደል የቻለው ኩባ በፒግስ ባህር ሰርጥ ላይ ወረራ በመፈጸሟ ምክንያት እንደሆነ ያትታል። ፊደል ካስትሮ ወደ ስልጣን ከመምጣቱ በፊት ማፊያዎች ኩባ ውስጥ ከፍተኛ ገንዘብ የሚያጋብሱበት የካዚኖ ቁማር ንግድ ያካሂዱ ነበር። ካስትሮ ስልጣኑን እንደያዘ በቅድሚያ ከወሰዳቸው እርምጃዎች አንዱ በከተማዋ ሃቫና እጅግ ተስፋፍቶ የነበሩ የካዚኖ ቁማር ቤቶችን መዝጋት ሲሆን ገንዘብና ንብረታቸውንም አላግባብ ከሕዝብ የዘረፋችሁ ስለሆነ ወደ ሕዝብ መመለስ አለበት ሲል ወረሰና ሰዎቹን ከኩባ አባረራቸው። በዚህ ቂም ይዘው የነበሩት ማፊያዎች ካስትሮን ለመበቀል ጊዜ እየጠበቁለት ነበር። ካስትሮ ፒግስ የባህር ሰርጥን በወረረ ጊዜ የአሜሪካ መንግሥት ወረራውን ለመቀልበስ የሚወስደውን አጸፋዊ እርምጃ በመጠቀም ቂማቸውን ለመወጣትና ካስትሮን ከስልጣን በማውረድ ወደ ቀድሞ የካዚኖ ቁማር ስራቸው ለመመለስ አጋጣሚው ተመቻችቶላቸው ነበር። ማፊያዎች ሲጠብቁት የነበረው ዕድል በኬኔዲ ምክንያት መኮላሸቱን ያምናሉ። ይኸውም ኩባ ወረራውን ለመፈጸም የተደፋፈረችው ኬኔዲ የአሜሪካ አየር ኃይል ለምድር ኃይሉ ድጋፍ እንዲያደርግ ሳይፈቅድ በመቅረቱ የተነሳ እንደሆነ በአንዳንዶች ዘንድ በከፍተኛ ደረጃ ታምኖበት ነበር። በመሆኑም የማፊያዎቹ ጥቃት ከካስትሮ ወደ ኬኔዲ እንደዞረ ያትታል። ሌላኛው መላምት ደግሞ የግድያውን ምክንያት ከጆን ኤፍ ኬኔዲ ወንድም ከሮበርት ጋር ያገናኘዋል። ጆን ኤፍ ኬኔዲ በፕሬዝዳንትነት ሲመረጥ፣ ሮበርት ደግሞ ጠቅላይ አቃቤ ሕግ ሆኖ ተሹሞ ነበር። ሮበርት ኬኔዲ ስልጣኑ እንደያዘ ወዲያውኑ ማፊያን ከአሜሪካ ጠራርጎ ለማጥፋት ከፍተኛ እንቅስቃሴ ማድረግ ጀመረ። ሮበርት ራሱም የተገደለው በማፊያዎች ቅጥር ነፍሰ ገዳይ በተኮሰበት ጥይት ነው። ሌላው ወሬ በበኩሉ ጆን ኤፍ ኬኔዲ በርካታ ውሽሞችና የሴት ጓደኞች እንደነበሩትና እነዚህ ሴቶች ከማፊያ አለቆች ጋር ግንኙነት እንደነበራቸው ያትታል። በፌዴራል ፖሊስ የተጠለፉ የስልክ ንግግሮችን ጨምሮ ሌሎች አንዳንድ ማስረጃዎች እንደሚያሳዩት የማፊያ አባል የሆነው ሳም ጂያንካና ፕሬዚዳንቱ ከጋብቻ ውጭ ስለ መወስለቱ በቂ ማስረጃዎችን ለፌዴራል ፖሊስ ከማሰባሰብ ባሻገር ጆን ኤፍ ኬኔዲ ከበርካታ ሴቶች ጋር እንዲዳራ ሆን ብሎ ሁኔታዎችን ሳያመቻች አልቀረም። ከጆን ኤፍ ኬኔዲ ቅምጦች አንዷ የነበረችውንና የፊልም ተዋናይዋን ማርሊን ሞንሮ ተኩሶ የገደላት በጂያንካና የተላከ ቅጥር ነፍሰ ገዳይ ነው ይላሉ የሴራ ፖለቲከኞች። ሳም ጂያንካና ራሱ በማፊያ ቡድኖችና በኬኔዲ መካከል ስለነበረው ግንኙነት የምስክርነት ቃሉን ለመስጠት ትንሽ ሲቀረው ነበር ለጥቂት የተገደለው። ፕሬዚዳንት ጆን ኤፍ ኬኔዲ በተገደለበት ወቅት በስፍራው ሁለት ያልታወቁ ግለሰቦች ታይተው ነበር። የእነዚህን ሰዎች ማንነት ለማወቅ የተደረገው ጥረት ዛሬ ድረስ አለመሳካቱ በራሱ ከኬኔዲ ግድያ ጀርባ ያለው ምስጢራዊ ኃይል አንድ ሳይሆን በርካቶች ናቸው ብለው ብዙዎች እንዲያምኑ አድርጓል። አሁን ፕሬዚዳንት ዶናልድ ትራምፕ ይፋ እንዲሆን ያዘዙት የፕሬዚዳንት ኬኔዲን ግድያ የተመለከቱ ምስጢራዊ ፋይሎች የእመቤት ባቡሽካና የባለባጁ ሰውዬ ማንነት የሚያጋልጥ መሆን ይኖርበታል የሚሉ በርካቶች ናቸው። ከፕሬዚዳንት ኬኔዲ ግድያ በስተጀርባ ስለሚኖሩ ነገሮች አስተያየት የሚሰጡ በርካታ የሴራ ንድፈ ሐሳብ ተንታኞች እነዚህ ሁለት ግለሰቦች ማን ናቸው? እንዴትስ ምስጢራዊ ሆነው ድፍን 60 ዓመታትን ዘለቁ? ሲሉ ይጠይቃሉ። እንዳለመታደል ሆኖ እስከ ዛሬ ድረስ በርካታ ሙከራዎች ቢደረጉም የእነዚህ ሁለት ሰዎች ማንነት በጭራሽ ሊታወቅ አልቻለም። እመቤት ባቡሽካ በጆን ኤፍ ኬኔዲ ግድያ ወቅት ካሜራ ይዛ በተለያዩ ሌሎች ፎቶግራፍ በሚያነሱና ቪዲዮ ይቀርጹ በነበሩ ግለሰቦች ቪዲዮና ፎቶግራፎች ላይ ምስሏ የታየ ማንነቷ ያልታወቀ ሴት ነበረች። ባለባጁ ሰውዬ የተባለውና ሌላኛው እንደሷ ማንነቱ ያልታወቀ ግለሰብ ሜሪ ሞርማን የተባለ photographer ባነሳቸው ፎቶዎች ላይ የታየ ሰው ነው። በወቅቱ በኬኔዲ ግድያ ዙሪያ ምርመራውን የሚያደርጉ ባለሙያዎች የእነዚህን ሁለት ሰዎች ማንነት ባለማወቃቸው በሰጧቸው የቅጽል ስም ነው የሚጠሯቸው። ሴትየዋ እመቤት ባቡሽካ የሚለውን ቅጽል ስም ያገኘችው በዕድሜ የገፉ የሩሲያ ሴቶች ጸጉራቸውን ሸፍነው አንገታቸው ላይ ሸብ እንደሚያደርጉት አይነት ሻሽ ያደረገችና ዕድሜዋ የገፋ ሴት ስትሆን በስፍራው ከፕሬዚዳንቱ ጋር አብረው በመጓዝ ሂደቱን ይቀርጹ በነበሩ የቴሌቪዥን ጋዜጠኞች በቀረጿቸው ቪዲዮዎች ላይ ትታያለች። የሴትየዋን ማንነት ለመለየት አስቸጋሪ ሆነው የያዘችው ካሜራ ሙሉ ለሙሉ ፊቷን በመሸፈኑ ነው። በሁሉም ሁኔታዎች ውስጥ የምትታየው ራቅ ብላ ስትመለከት ፊቷን በራሷ ካሜራ ተሸፍኖ ነበር። ይህች ካሜራ የያዘች አሮጊት ሴት ማን ናት? የኬጂቢ ባልደረባ ትሆን? ባቡሽካ በሩሲያ ቋንቋ አያት ማለት ሲሆን አንዳንድ ጊዜ በዕድሜ ለገፉ ሴቶችም መጠሪያውን ይጠቀሙታል። ለዚህም ነው መርማሪዎቹ የሩሲያኛውን ባቡሽካ የሚል ቃል ለዚች እስከ ዛሬ ማንነቷ ላልታወቀ ሴት መጠሪያ ያደረጉት። በወቅቱ በተቀረጹ በርካታ ፊልሞችና ፎቶግራፎች ላይ ካሜራዋ ፊቷን እንደሸፈነው በኤልም አደባባይና በዋና ጎዳናው መካከል ባለው ሳር ላይ ቆማ ትታያለች። በፕሬዝዳንቱ ላይ ከተከፈተው ተኩስ በኋላ ሳሩ ላይ በድንጋጤ ከሚሮጠው ሕዝብ ጋር ተቀላቅላ በኤልም ጎዳና ላይ በስተምስራቅ ስትራመድ በስፍራው በነበሩ ፎቶግራፈሮች የተነሱ ፎቶዎች ላይ በብዛት ትታያለች። ግን ደግሞ እሷም ሆነች ያነሳቻቸው ፊልሞች እስካሁን ድረስ አልተገኙም። በ1970 አንዲት ቤቨርሊ ኦሊቨር የተባለች ሴት እመቤት ባቡሽካ እሷ እንደሆነችና ግድያው በተፈጸመበት ወቅት በያዘችው ያሺካ ሱፐር 8 ካሜራ ሁኔታዎችን በፊልም እንደቀረጸች ተናገረች። በካሜራዋ ያስቀረችውን ፊልም ግን የኤፍቢአይ ባልደረቦች ነን ሲሉ ራሳቸውን ለገለጹ ሁለት ሰዎች እንደሰጠቻቸው ተናገረች። ኤፍቢአይ እና ሲአይኤ ደግሞ በበኩላቸው ያሺካ ሱፐር 8 ካሜራ እስከ 1969 ድረስ አልተመረተም፣ ውሸታም ናት በማለት የቀረጸቻቸው ፊልሞች በደህንነት ሰዎች እንደተወሰደባት የተናገረችውን ውንጀላ አስተባበሉ። ሴትዮዋ ግን በ1988 ዓ.ም. የፕሬዝዳንት ኬኔዲን ግድያ አስመልክቶ በተሰራው ዘጋቢ ፊልም ላይ ቀርባ ፊልሞቹን በኤፍቢአይ አባላት መቀማቷን በድጋሚ በመግለጽ ቦታው ላይ እንደነበረች ተናግራለች። በ March ወር 1979 የፕሬዝዳንት ኬኔዲን ግድያ መርማሪ ኮሚሽን የፎቶግራፍ ማስረጃ አሰባሳቢ ፓነል ከእመቤት ባቡሽካ የተገኘ ወይም የተሰጠ ምንም ፊልም ማግኘት አለመቻላቸውን ለሕዝብ አስታውቋል። ይህ ክስተት እንግዳ ይመስላል። ምናልባት እንደ አጋጣሚ ሊወሰድ ይችላል ሊሆን ወይንስ እመቤት ባቡሽካ ከግድያው አቀነባባሪዎች አንዷ ናት ለማለት ይቻል ይሆን? ከፕሬዝዳንት ኬኔዲ ግድያ ጋር የተቆራኙና ዛሬ ድረስ ካልተፈቱ ሚስጥሮች ውስጥ አንዱ የአካባቢው ፖሊስ ወይንም ሸሪፍ እንደሆነ የሚገልጽ ባጅ ደረቱ ላይ ያደረገ ሰውዬን የሚያሳይ ምስል ነው። ይህ በመርማሪዎች ዘንድ ባለባጁ ሰውዬ የሚል ቅጽል ስም የተሰጠው በምስሉ ላይ ማንነቱ በጥሩ ሁኔታ ባለመታየቱና ሊታወቅ ባለመቻሉ ነው። ይህ በጆን ኤፍ ኬኔዲ ግድያ ወቅት ሜሪ ሞርማን ባነሳው ፎቶግራፍ ላይ ታይቶ በፍጥነት የተሰወረው የዳላስ ፖሊስ ባልደረባ መሆኑን የሚያሳይ አንድ አይነት የፖሊስ ዩኒፎርም የለበሰ፣ ደረቱ ላይ ያደረገው አንጸባራቂ የፖሊስ ባጅ የሚፈነጥቀው ብልጭታ ገጽታው እንዳይታይ ያደረገውን ግለሰብ ፎቶ ተመራማሪዎች በጥልቀት ከመረመሩ በኋላ በፎቶው ላይ ያለው ምስል ዴሊ ፕላዛ አካባቢ ከሚገኘው የሳር ክምር በፕሬዝዳንቱ ላይ መሳሪያ ሲተኩስ በፎቶም በፊልምም ከተቀረጸው ሰው ጋር ተመሳሳይነት እንዳለው ግምታቸውን አስቀምጠዋል። ይህ ደግሞ በብዙ የሴራ ንድፈ ሐሳብ ተንታኞች ዘንድ ከዳላስ ፖሊስ መምሪያ አባላት ውስጥ አንዱ ፕሬዚዳንት ኬኔዲን ለመግደል ተኩሷል የሚል መነሻ ሐሳብ በመፍጠሩ ይህ ሰው ማን ነው ብለው እንዲጠይቁ አድርጓቸዋል። በአጠቃላይ በግድያው ወቅት የነበሩትን እንቅስቃሴዎች በሙሉ በማጥናት ሙያዊና ሳይንሳዊ ትንታኔ ለመርማሪ ኮሚሽኑ ያቀረበው ሮኬትስ ኢንስቲትዩት ቴክኖሎጂ በኋላ ላይ በየትኛውም ቦታ ምንም አይነት የሰው ቅርጽ ማስረጃ አለማግኘቱ፣ ከመጋረጃው በስተጀርባ ያለው የተወሰነ ቦታ በጣም ያልተጋለጠ በመሆኑ ማንኛውንም መረጃ ከዚያ ለመሰብሰብ የማይቻል ነበር። አንዳንድ ተመራማሪዎች የባለባጁ ሰውዬ ምስል የፀሐይ ብርሃን በመስታወት ላይ ሲያንጸባርቅ የፈጠረው ቅርጽ እንጂ የሰው ምስል አይደለም በማለት የሴራ ተንታኞች የሚሰነዝሩት ጥርጣሬና መላምት ልክ እንዳይደለ በመግለጽ ማስተባበያ ሰጥተዋል። ዛሬም ከ60 ዓመታት በኋላ በእርግጠኝነት ፕሬዚዳንት ጆን ኤፍ ኬኔዲን የገደለው ሊ ሃርቬይ ኦስዋልድ ነው በማለት በሚሊዮን የሚገመቱ ሰዎች እየጠየቁ ነው። በወቅቱም ቢሆን ይህ ጥያቄ ምላሽ ሳያገኝ ነው ጆን ኤፍ ኬኔዲን የገደለው ኩባዊው ቅጥር ነፍሰ ገዳይ መሆኑና ሰውየው በሲአይኤ የተቀጠረ እንደሆነ ብዙዎች ያላቸውን ጥርጣሬ ሲገልጹ ቆይተዋል። ኩባዊው ቅጥር ነፍሰ ገዳይ ሄርሜኒዮ ዲያዝን በተመለከተ በኤፍቢአይ የሰበሰበው ፋይል እንደሚያሳየው ፊደል ካስትሮን ጨምሮ ከ30 በላይ የሚሆኑ ፖለቲከኞችን ኢላማ አድርጎ መንቀሳቀሱንና ወደ 20 ሰዎችን መግደሉን የሚያሳይ ነው። ሰውየው ይህን መሰል ተልዕኮ መወጣት የጀመረው በ1957 የኮስታሪካን ፕሬዝዳንት ለመግደል በተወጠነው ሴራ ውስጥ በመሳተፍ ነው። ሄርሜኒዮ ዲያዝ ወደ አሜሪካ የገባው የጆን ኤፍ ኬኔዲ ግድያ ከመፈጸሙ ቀደም ብሎ በ1963 ክረምት ላይ ነው። አሜሪካ ለመግባት የቻለውም ከሲአይኤ ጋር በነበረው ግንኙነት ሲሆን በፍሎሪዳ የፖለቲካ ጥገኝነት ተሰጥቶት መኖር ጀምሮ ነበር። ይህ ኩባዊ ቅጥር ነፍሰ ገዳይ ሜክሲኮ በሚገኘው የኩባ ቆንስላ ውስጥ በኩባ ከፍተኛ ወታደራዊ መኮንኖች ላይ በተፈጸመ ግድያ ተሳታፊ ነበር። በ1966 ሄርሜኒዮ ዲያዝ የተካፈለበትና ፕሬዚዳንት ፊደል ካስትሮን ለመግደል ተቀነባብሮ የነበረው ሴራ ታማኝ በሆኑ እውነተኛና ቆራጥ የኩባ ዜጎች ተጋድሎ ሊከሽፍ ችሏል። በዚህ የግድያ ተልዕኮ ላይ ከሄርሜኒዮ ዲያዝ ጋር ቶኒ ኮስታ የተባለ ሰው ተሳትፎ የነበረ ሲሆን፣ ይህ ቅጥር ነፍሰ ገዳይ ተልዕኮ ሳይሳካ በመቅረቱ በያዘው የእጅ ቦምብ ራሱን ሊያጠፋ ሲል የአሜሪካ ፖሊሶች በቁጥጥር ስር አውለው ወህኒ ወረወሩት። ቶኒ ኮስታ እስር ላይ በነበረበት ወቅት እዚያው ታስሮ የነበረ ሬናልዶ ማርቴስ ጎሜዝ የተባለ ሰው ከእስር ከተፈታ ከበርካታ ዓመታት በኋላ ይፋ እንዳደረገው 30 ገጽ ብቻ ሲሆን፣ ከዚያም ላይ የተወሰነው ገጽ ይፋ እንዳይሆን መደረጉን የሚያወሱ የመረጃ ምንጮች አሉ። በእርግጥ እነዚህ ሁሉ ያልተገለጹ ሐቆችና ላለፉት 60 ዓመታት በአሜሪካ መንግሥት ጥብቅ ምስጢርነት የተያዙ ሰነዶች በዶናልድ ትራምፕ ትዕዛዝ አንድም ሳይቀር ይፋ ይደረጉ ይሆን? ፕሬዚዳንት ጆን ኤፍ ኬኔዲ ሲአይኤ ፈርሶ በአዲስ መልክ እንዲዋቀር የነበራቸውን ዕቅድ በሥራ ላይ ለመዋል ረቂቅ ጽሑፍ አዘጋጅተው ነበር። ይህን ረቂቅ ጽሑፍ በተመለከተ እንዲሁም ኬኔዲ ከመገደላቸው ቀደም ብሎ ከወራት በፊት ተሰርቶ ስለነበረው በቅጥር ነፍሰ ገዳይ ሲገደሉ የሚያሳይ ፊልም እንዲሁም ስለ ሌሎችም ምስጢራዊና አስገራሚ ጉዳዮችን የተመለከተ ሰፊ ዘገባ ይዘንላችሁ እንቀርባለን።